ላይ በተለያየ ጊዜና በተለያየ ቦታ ለማመን የሚከብዱ እጅግ አስገራሚና አስደናቂ አይነት ዝናቦች ተከስተው ያውቃሉ። በዛሬው ፕሮግራሜም የማስቃኛችሁ ለማመን የሚከብዱ እጅግ አስገራሚና አስደንጋጭ የተባሉ ዝናቦችን ነው። ለወትሮው ዝናብ ስንል ከዳመና ላይ የሚመጣ ውሃ ነው። ይህ ግን ለማመንም የሚከብድ ለነጋሪም ግራ የሆነ ነው። ከሸረሪት እስከ እንቁራሪት፣ ከጎልፍ ኳሶች እስከ ግዙፍ አሳ ለማመን በሚከብድ ሁኔታ ከሰማይ ዘንበዋል። በዛሬው ዕለት ፕሮግራሜም የማስቃኛችሁ ስድስት ያልተለመዱ አስገራሚና አስደንጋጭ ዝናቦችን ነው። አብራችሁኝ ቆዩ። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። ያላችሁት ሁለተኛው የዩቲዩብ ቻናሌ ላይ ነው። ይህንን ሁለተኛውን የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በርካታ አስገራሚ፣ አስደናቂና ለማመን የሚከብዱ መረጃዎችን በየዕለቱ በቪዲዮ ተከሽነው ታገኛላችሁ። ቀጣዩን ቪዲዮ ተመልክታችሁ ከወደዳችሁት like፣ ካልወደዳችሁት dislike፣ የሚጨምር ሀሳብና አስተያየት ካላችሁ comment ላይ ማስፈር አትርሱ። ወደ ዛሬው ፕሮግራሜ አለፍኩኝ። ስድስት አስገራሚና አስደንጋጭ የተባሉ በቪዲዮ የተቀረጹ ዝናቦች። ስድስተኛ፣ የሸረሪት ዝናብ። ለማመን የሚከብድ ቢሆንም ጉዳዩ ግን እውነት ነው። መኪና እያሽከረከራችሁ በድንገት በርካታ ሸረሪቶች እንደ ዝናብ ከሰማይ ሲወርዱ ስትመለከቱ፣ ይህ በእርግጥም የ20 ዓመቱ website designer ወጣት ኤሪክ ሪስ ከሳኦ ፖሎ 250 ማይሎችን ርቃ በምትገኘው ሴንት አንቶኒያ እውነተኛ ገጠመኝ ገጥሞታል። ሪስ የጓደኛውን ሰርግ ለመቅረጽ ይዞት በነበረው የቪዲዮ ካሜራው ይህንን አስደንጋጭ ክስተት ቀርጾ ዩቲዩብ ላይ ያወጣው ሲሆን ቪዲዮም እጅግ ዝነኛ መሆን የቻለ ቢሆንም በርካቶች ግን ጉዳዩን እውነት ነው ብለው አምነው ለመቀበል ቸግሯቸዋል። በጉዳዩ ዙሪያ ሰፊ ጥናት ያደረገው ባዮሎጂስቱ ሞደርን ፊሸር ግን ይህንን ጉዳይ እውነት ነው ይላል። ይህ በዝናብ መልክ ሲወርድ የሚታየውና እርሳስ ላይ የሚገኝ ላጲስ የሚያካክል የሸረሪት ዝርያ ዛፎች ላይ የሚኖርና ከዛፉ 65 ጫማ ከፍታ ድረስ የሚደርስ ሰፊ ድር የሚሰራ እንደሆነ ይናገራል። ይህንን ሰፊ ድር የሚሰራው ነፍሳትን ለማደን ሲሆን ይህ ድር ከፍተኛ ዝናብና ውሽንፍር ሲከሰት እንደሚለቅና ሸረሪቶቹም ተፈናጥረው በከባዱ ውሽንፍር እየተገፉ በዝናብ መልክ ወደ ምድር እንደሚወርዱ ገልጿል። አምስተኛ፣ የእንቁራሪት ዝናብ። ይህ አጋጣሚ በተፈጠረበት ጊዜ በርካቶችን ያስደነገጠና ያስፈራ ነበር። ሳይንሱ ግን ለዚህ የእንቁራሪት ዝናብ መፍትሄና ምላሹን ይዞ ብቅ አለ። እንዲህ አለ ሳይንስ። ይህ የእንቁራሪት መዝነብ በተለይም እንቁራሪቶቹ የሚገኙበት የውሃ ክፍል በማዕበል በሚናጥበት ወቅት ውሃ ከውሃ ጋር በከፍተኛ ሁኔታ ሲጋጭ ውሃ ውስጥ ያሉት እንቁራሪቶች ተፈናጥረው ወደ ላይ እንደሚወጡና በዚህም ምክንያት ከሚኖሩበት አካባቢ እጅግ ርቀው ከሄዱ በኋላ የነፋሱ ግፊት ዝቅተኛ በሆነበት አካባቢ ዝናብ መስለው እንደሚወርዱ በመጥቀስ ሁኔታው ሊፈጠር የሚችል ነው ሲል ማስተባበያ ሰጥቶበታል። አራተኛ፣ የጎልፍ ኳሶች አስደንጋጭ ዝናብ። ይህ ሁኔታው በርካቶችን ያስገረመና ያስደነገጠ ነበር። የተከሰተው በ September 1 1961 ማለዳ በፑንታ ጎርዳ ፍሎሪዳ አካባቢ እጅግ በርካታ የጎልፍ ኳሶች መዝነብ ይጀምራሉ። ይህ የጎልፍ ኳስ ዝናብ ምናልባትም ከጎልፍ አማልክት የተላከ ስጦታ ይሆን በሚል በርካቶች በሁኔታው ሲንሾካሾኩ፣ በጭራሽ አይደለም። የአየር ትንበያ ባለሙያዎች እንደሚሉት ፑንታ ጎርዳ በፍሎሪዳ ምዕራብ ክፍል በተለይም ደግሞ በርካታ የጎልፍ ተጫዋቾችና ሜዳዎች በሚገኙበት አካባቢ መሆኗ እጅግ በርካታ የጎልፍ ኳሶች ከአካባቢው በሚነሳ ከፍተኛ ዝናብ ተቀላቅለው በውሽንፍር መልክ ወደ ላይ ከወጡ በኋላ መልሰው ጥቂት ርቀት በመጓዝ ወርደው ነው። ይህ አትደናገጡ፣ የሚያስደነግጥም ነገር አይደለም ሲሉ በወቅቱ ማስተባበያ ሰጥተውበት እንደነበር የተመዘገቡ የመረጃ መዛግብቶች ያስረዳሉ።
ሶስተኛ፣ የደም ቀለም ያለው ዝናብ። ዝናብ እንደወትሮው ቀለም የለሽ ውሃ እያወረደ ቢዘንብም ምናልባትም ማንም ትኩረት ሰጥቶት ላያየው ይችላል። ነገር ግን የሚያወርደው ዝናብ ቀይ ቀለም ቢሆንስ? ከደም color ጋር የተገናኘ ቢሆንስ? ከሰዓታት በኋላ የተጠራቀመው የዝናብ ውሃም ከ fountain ኦች ጎድጓዳ ስፍራ ሲወርድ ደማቅ ቀይ ቀለም ይዞ ቢወርድስ? ይህ እውነት ነው። በስፔን በምትገኘው ሳሞራ የተፈጠረ እጅግ አስደንጋጭና እውነተኛ ክስተት ነው። ዝናቡ በአስደንጋጭ ሁኔታ የገጠማቸው የሀገሬው ሰዎች ስጋት ውሃው በኬሚካል የተበከለ እንዳይሆን ሲሉ፣ ሌሎች ደግሞ የውሃ ታንከሮች በኬሚካሎች ተበክለው እንዳይሆን ፈርተው ነበር። የሃይማኖት መሪዎችም በወቅቱ የወረደው የደም ዝናብ ከፈጣሪ መልእክት እየያዘ እንደሆነ ደምድመው እንደነበር ይታወሳል። በስፔን የታየው ቀይ ዝናብ ክስተትም በእርግጥም የመጀመሪያው አይደለም። በህንድም September 1 2001 የወረደ ቀይ ዝናብ የነካቸው ልብሶች ሳይቀር ቀይ ያደረገ ነበር። በወቅቱም ተመራማሪዎች ሳይቀሩም ይህ የሰማይ ላይ ያልታወቁ ፍጥረታትን aliens ስራ ወይም የአካባቢው አየር በእጅጉ መበከል ያመጣው እንደሆነ ለማወቅ ብዙ ምርምር አካሂደው እንደነበር ይታወሳል። በወቅቱም ነዋሪዎች የቀዩን ዝናብ sample በማስቀረትም ለተመራማሪዎች የላኩ ሲሆን በዚህ ቀይ ዝናብ ውስጥ የተገኘው በውሃ ላይ እንደሚኖር የሚታወቀውና መደበኛ አልጌ ሲሆን ይህ አልጌ በጊዜ ሂደትና በአየር ይዘት ለውጥ ወደ ቀይ መልክ በመለወጡ ደመና ላይ ተቋጥሮ የሚገኘውንም የውሃ ቀለሙን ወደ ቀይ የቀየረው እንደሆነ ደርሰንበታል ሲሉ ጉዳዩን ይፋ አድርገዋል። ሁለተኛም፣ የሌሊት ወፍ ዝናብ። አውስትራሊያ ሰዎች ብቻም ሳይሆኑ እንስሳቱም ጭምር ከባድ ሕይወት የሚመሩባት ሀገር እንደሆነች ይነገራል። ታዲያም January 2018 ከ3 ዓመታት ገደማ በፊት በአህጉሪቱ አንዳንድ አካባቢዎችም የሙቀት መጠኑ እጅግ ከፍተኛ ደረጃ ላይ ደርሶ ነበር። በባህር ዳርቻ አካባቢዎች በርካታ አውስትራሊያውያን በመሄድ ሙቀቱን ለመቋቋም ሞክረዋል። እንስሳቱ ግን መሄጃ አጥተው ቀርተዋል። ለዚህም ምስክር የነበረው እጅግ በርካታ የሌሊት ወፎችም ከላይ መውረድ መጀመራቸው ነበር። 47 ዲግሪ ሴልሺየስ የሚደርሰው ከፍተኛ ሙቀትን መቋቋም ያቃታቸው ወፎችም በዚህ መልክ እንደ ዝናብ ወደ መሬት ወርደው እዚህም እዚያም ወድቀው ታይተው ነበር። አንደኛም፣ የአሳ ዝናብ። በአየር የሚንሳፈፉና ደግሞም የሚዘንቡ አሳዎች አሉ። እነዚህ ከሰማይ ሳይታሰብ የሚወርዱና ብዙዎችንም የሚያስደነግጡ አሳዎች ናቸው። አንድ ቦታ ለመሄድ በዝናብ ወጥታችሁ መንገድ ላይ እጅግ በርካታ አሳዎች እዚህም እዚያም ወድቀው ስትመለከቱ ምን ያህል አስደንጋጭና አስገራሚ እንደሆነ አስቡትም። በነገራችን ላይ ይህ ጉዳይ በድሬዳዋም ተከስቷል ሲባል ነበር። በተመሳሳይ በአሰብም ይህ ጉዳይ እንደተከሰተ መረጃዎች አመላክተው ነበር። በእርግጥም ጉዳዩ አስደንጋጭና ያልተለመደ ነው። ነገር ግን የለመዱት ሰዎች ይህ በሕይወት ዘመናቸው ከሚያውቁት ዝናብ ሁሉም አስገራሚው አዝናኙም እንደሆነ ይናገሩለታል። ምናልባት በዚህ ቅስፈት አሳ ከሰማይ ይወርዳል እንዴ ብላችሁ እያሰባችሁም ይሆናል። ነገር ግን አሳዎቹን እንዲዘንቡ ያደረጋቸው እውነተኛ አጋጣሚ ይህ ነው። ለዚህ የአሳ ዝናብ በአንድ ውቅያኖስ ላይ ከፍተኛ ማዕበል ወይም የውሃ ግጭት መፈጠር ግድ ይለዋል። ይህ አጋጣሚ በውሃ ላይ ያሉትን አሳዎች አፈናጥሮ የሚያነሳቸው ሲሆን በአካባቢው ባለው ከፍተኛ የአየር ግፊት ምክንያት ሩቅ መሄድ ይችላሉ። ነፋሱ ቀድሞ የነበረውን አቅምና ግፊት ሲያጣም ወደ መሬት መውደቅ የሚጀምሩት እነዚህ አሳዎች በከፍተኛ ግፊት ተፈናጥረው ስለሚወርዱ ከሰማይ የዘነቡ መስለው ይታያሉ። ምንም እንኳን ይህ አይነቱ አጋጣሚ ተዘውትሮ ባይታይም በየዓመቱ ግን በተለያዩ አካባቢዎች መከሰቱ ይሰማል። ለአብነትም ያህል March 16 በአውስትራሊያ የዘነበው የአሳ ዝናብ በዋነኝነት ይጠቀሳል። አካባቢው በውቅያኖስ አቅራቢያ አለመሆኑ ከላይ የተጠቀሰው ሁኔታ አጠራጣሪ ቢያደርገውም ተፈጥሮ ግን መሰል ስሜቶችን የምታስተናግድ መሆኗን ያስታወሰ ቅስፈት ሆኗል።
ክቡራን አድማጭና ተመልካቾች፣ መቼም በመላው ዓለማችን በምድራችን አይሆንም የሚባል ነገር እየጠፋ ነው። በየዕለቱ የምንሰማቸው የምናያቸው ነገሮች አስደናቂ ነገሮች ናቸው። የማይሰማም ያልሆነም ነገር የለም። ለካስ ያልሰማ ነው እንጂ ያልሆነ ነገር የለም የሚባለውም ለዚህ ነው። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩኝ። በሌላም እጅግ አስገራሚና አስደናቂ ቪዲዮ እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆም ቸር ያቆየን።